ሰላም ቤተሰቦች፣ ዛሬ በዚህ ቪዲዮ በጣም ደስ የሚል ምርጥ ታሪክ አጋራችኋለሁ። ከዚህ ታሪክ እንደምትማሩበት በጣም እርግጠኛ ነኝ። ታሪኩ ስለ አንዲት አይጥና ስለ አንድ ታዋቂ ጥበበኛ ሰው ነው የማጋራችሁ። ታሪኩን ማጋራት ያስፈለገኝ ታሪኩን እንድታውቁት ሳይሆን ከታሪኩ የምንማርበት ነገር ስላለ ነው። ስለዚህ እስከ መጨረሻው ድረስ ትከታተሉኝ ዘንድ በአክብሮት እጠይቃለሁ። በቀጥታ ወደ ታሪኩ። በአንድ ሀገር አንድ በጣም ታዋቂ የሆነ ሰውዬ ነበር፣ ጥበበኛ። እና ይህ ጥበበኛ ሰውዬ ከዕለታት አንድ ቀን ስራውን እየሰራ ሳለ አንዲት አይጥ በጣም ስትንቀጠቀጥ ስትንዘፈዘፍ ያያታል። እናም ይሄ ሰውዬ በተሰጠው ጥበብ አይጢቱን ምን ሆነሽ ነው? ለምንድን ነው የምትፈሪ? ለምንድን ነው የምትንቀጠቀጭ? ብሎ ይጠይቃታል። አይጢቱም ጌታዬ፣ እኔ እየፈራሁ እየተንቀጠቀጥኩ ያለሁት ድመት ስለሚያስፈራኝ ነው። አይጥ ስለሆንኩ ፈራሁኝ እንጂ ድመት ብሆን ኖሮ ፍርሃት የሚባል አጠገቤ አይቀርብም ብላ ትነግረዋለች። እርግጠኛ ነሽ ከአይጥነት ወደ ድመትነት ብቀይርሽ ፍርሃት ሁሉ ይለቅሻል? አዎ ይለቀኛል። አንተ ብቻ ይሄን አድርግልኝ። እሺ ይልና በተሰጠው ጥበብ ከአይጥነት ወደ ድመትነት ይቀይራታል ማለት ነው። ከዕለታት አንድ ቀን ውሻ ስታይ መፍራት መንቀጥቀጥ ትጀምራለች። ምን ነው ምን ሆንሽ? አይጥ ስለሆንኩ ነው፣ ድመት ብሆን አልፈራም ብለሽኝ አይደለም ከአይጥነት ወደ ድመትነት የቀየርኩሽ። አሁን ለምንድን ነው የምትፈሪ የምትንቀጠቀጭው? እውነት ነው። ነገር ግን እኔ አሁንም እየፈራህ ያለሁት ድመት ስለሆንኩ ነው እንጂ ውሻ ብታደርገኝ ምንም ፍርሃት አጠገቤ አይቀርም ትላለች። እንደው መጨረሻዋን ለማየት ስለሚፈልግም ከድመትነት ወደ ውሻነት ይቀይራታል። ውሻ ሆና የተወሰነ ጊዜ ከኖረች በኋላ ጅብ ሲጮህ ስምት። በዚህ ጊዜ መግቢያው መውጫው ጠፋት። ውሻ ከሆንኩ ምንም የሚያስፈራኝ ነገር የለም፣ ወደ ውሻነት ቀይረኝ ብለሽኝ አልነበረም ወይ ከድመትነት ወደ ውሻነት የቀየርኩሽ ይላታል። አዎ እውነት ነው ብዬሃለሁ። አሁንም እየፈራህ ያለሁት ውሻ ስለሆንኩ ነው እንጂ ጅብ ብታደርገኝ በፍጹም ፍርሃት የሚባል አጠገቤ አይቀርም ትለዋለች። ሰበቡ አያልቅም አይደል? እናም ይህ ጥበበኛ ሰውዬ አሁን ነገሩ ገባው። ከመለወጧ ሳይሆን ሌላ መስተካከል ያለበት ነገር እንዳለ ስለተረዳ ወደ ቀድሞ ማንነቷ ወደ አይጥነት መለሳት። በዚህ ጊዜ በጣም የደነገጠችው የተናደደችው ይቺ አይጥ ምን አድርጌህ ነው ከጅብም ከፍ አድርገህ አንበሳ ነብር ታደርገኛለህ ብዬ ስጠብቅ እንዴት እንዲህ ታደርገኛለህ? በዚህን ጊዜ አንቺ ችግሩ ያለው መለወጥሽ ላይ ሳይሆን አስተሳሰብሽ ነው። አንበሳም ነብርም ባደርግሽ አስተሳሰብሽ ግን የአይጥ ስለሆነ ፍርሃቱ አይለቅሽም ብሎ ይመልስላታል ማለት ነው። ውድ ቤተሰቦች እኛ አስተሳሰባችን የምንድን ነው? አሁን ያለንበትን ሲኦል ያልደረስንበትን እኛ ያሌለንበትን ደግሞ ገነት አድርገን የምንስልስ ስንቶቻችን ነን? ከአይጥነት ወደ ድመትነት ስትቀየር እኮ ድመት ሆኖ ምንም የሚያስፈራ ነገር እንደሌለ ነበር የምታውቀው። ያለንበትን መስሪያ ቤት አጠንክረን እንያዘው፣ አንሰደድ። በሀሳብ ስንሰደድ ያለንበትን መስራት አንችልም። ከሰማይ አባታችን እንለያለን። አቅማችንን መጠቀም አንችልም። ባለንበት ቦታ ሆነን ትልቅ ማሰብ እንችላለን። ትልቅ ማለም እንችላለን። ትልቅ መስራት እንችላለን። ለትልቁ ግባችን ደግሞ ያለመታከት ያለመሰልቸት መስራት ይጠበቅብናል። እንደዚህ ቢኖረኝ፣ እንዲህ ባገኝ፣ እንደዚህ ብሆን፣ እዚህ ደረጃ ላይ ብሆን የምንሰቃየው ለምንድን ነው? የምንናፍቀው መስሪያ ቤት እኛ ፈልገን ሳይሆን ራሱ ፈልጎን ይመጣል። ምን ስናደርግ? ጠንክረን ስንሰራ፣ ጊዜያችንን በአግባቡ ስንጠቀም፣ ሀሳባችንን፣ ዓላማችንን፣ ራዕያችንን ስናስተካክል። እናም ከዚህ ታሪክ ይህንን የመሰለ አስደናቂ ነገር ተምረንበታል። ይህን ታሪክ ከወደዳችሁት like አድርጉት። ሌሎች ይማሩበታል፣ ይለወጡበታል፣ ይጽናኑበታል ብላችሁ ካሰባችሁ ደግሞ share አድርጉት። እንደዚህ አይነት ቁም ነገር አዘል ነገሮች ይዤላችሁ እንድመለስ ይህንን channel subscribe፣ like፣ share በማድረግ ታበረታቱ ዘንድ በከበረ ትህትና ጠይቃለሁ። የቅዱሳን አምላክ ልዑል እግዚአብሔር ሀገራችንን ኢትዮጵያን እኛም ሕዝቦቿን ከመከራ ስጋ ከመከራ ነፍስ ጠብቆ በሰላም ያኖረን ዘንድ እውነተኛ ሰላምን ይሰጠን ዘንድ የእሱ መልካም ፈቃድ ይሁንልን። አሜን።